ሰላም ሰላም ውዶቼ እንዴት ናችሁልኝ? ሁሉ ሰላም አማን ነው፣ እግዚአብሔር የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እንዴት ሰነበታችሁልኝ? ሁሉ ሰላም ፈጣሪ ይመስገነው። ይኸው አለሁላችሁ። ዛሬ ብቅ ብያለሁኝ። ያው ቆየት ቆየት እያልኩኝ ብቅ እያልኩላችሁ ነው። የመዳም ስራ ይዞ አለቃለኝ። ከእናንተስ እንዴት ነው ህይወት ምናምን? ሁሉ ሰላም ፈጣሪ ይመስገነው፣ ሁሉ ሰላም ነው። ዛሬ እንግዲህ አንድ ነገር ላሳያችሁ። ይሄንን ታውቁታላችሁ፣ ካውያ እና ልብስ ተኩሳለሁኝ። የሚተኮስ ልብስ ስላለኝ እንደዚህም ደግሞ ልብስ የምተኩስ ከሆነ ብዙዎች በስደት ዓለም ላይ ያሉ እህቶች ጥቂቶቹ የልብስ መተኮስ እንዴት እንደሚተኮስ ኬት እንደሚጀመር ምናምን የሚያስቸግራቸው አሉ። ለእነሱ ለማስተላለፍ ወደድኩት። ኢትዮጵያ ውስጥም ያሉት እንደዚህ ብዙዎች ልብስ የመተኮስ እንትን ችሎታቸው በጣም አነስተኛ ነው እና እኔ የማውቀውን ነገር ለምንድን ነው ለእነሱ ማላስተላልፍላቸው ብዬ ይሄንን ዛሬ ይዤላችሁ መጣሁኝ። ማብራት የለችኝም፣ ማብራት እየጠበቅኩኝ ነው። እንግዲህ በቤሩት ላይ በጣም በአሁኑ ሰዓት ማለት ነው አስቸጋሪ ነው። ማብራት እየሄደች ትመጣለች፣ ማብራት የለችም። ኢትዮጵያ ትሻላለች እና ማብራት እየጠበቅኩኝ አሁን መምጫ ሰዓቷ ነው። አብረን እስከዛ ድረስ አንዳንድ እንላለን። እንዳውም የሚታጠፉ ልብሶች፣ ፎጣዎች አሉኝ። እስከዛ ድረስ ተከታተሉኝ። የስደት ህይወት እንዲህ ናት። Okay፣ 24ቱን ሰዓት እንዲህ ስንወዛወዝ ነው የምንውለው፣ ስንሯሯጥ አባሮሽ እየተጫወትን እኛና ስራ ማለት ነው። ፎጣ አለኝ እዚህ ጋር ማድረቂያ ፎጣ፣ ማብራት እስከምትመጣ ድረስ ይሄንን እያጣጠፍን እንጠብቃለን። ኢትዮጵያ ብቻ አይደለችም፣ ኢትዮጵያ ብቻ አይደለም ማብራት የሚጠፋ፣ ቤሩትም አለ ትጠፋለች። እና ውዶቼ ይሄንን ይላችኋለሁኝ። የመዳም ቅመሞችም ካላችሁልኝ ታውቁታላችሁ ስለ ስደት በደንብ ጠንቅቃችሁ ምን ያክል እንደሚከብድ ውጣ ውረዷ። አይዟችሁ እላችኋለሁኝ። እግዚአብሔር ከእናንተ ጋር ይሁን። ወደ ስደት ዓለም እያሰባችሁ ለመሄድም እያሰባችሁ ያላችሁ ፈጣሪ ከእናንተ ጋር ይሁን ነው የምላችሁ። ግን ሳትሄዱ በፊት ከቻላችሁ ያቅማችሁን ያክል ለማወቅ ስለ ስደት ምንነት ለመረዳት ሞክሩ እላችኋለሁኝ። እኔ ያው ስለ ስደት ምንነት ሳትረዱ ባትሄዱ የተሻለ ይሆናል። ራሳችሁም ከአደጋ ለማዳን አንደኛ የሰው ልጅ ዋና መግባቢያው ቋንቋ ነው። የመጀመሪያ ቋንቋ አለ። ቋንቋ ካላወቅን የመግባባት እንትን ችሎታችን ዜሮ ነው የሚሆነው። ከሰው ጋራ ደግሞ እንዳውም ከማናውቃቸው ሰዎች ጋራ ካልተግባባን በጣም ችግር ነው እና ብዙ ውጣ ውረዶች ስላሉ ከሀገርም ሳንወጣ አቅማችን በአካባቢያችን ያው አዲስ አበባ ውስጥ ምናምን አለ፣ ግን ከአዲስ አበባ ወጣ ያለ የአረብኛ ቋንቋ ትምህርት ቤት ላይኖር ይችላል። ግን ትንሽ ትምህርት ወስደን ከሀገር ብንወጣ ደስ ይለኛል። አሪፍ ነው ይመስለኛል። Okay፣ እና እንደዛ ነው እላችኋለሁ ውዶቼ፣ ውድ ቤተሰቦቼ like share ማድረጋችሁን እንዳትረሱ፣ subscribe ቪዲዮውን ከወደዳችሁ ፈቃደኛ ከሆናችሁ አደራችሁን እላችኋለሁኝ። አሳድጉኝ። እኔ ምስኪን እህታችሁ ስደተኛ እህታችሁኝ ተባበሩኝ ውዶቼ እላችኋለሁኝ። እንዲህ ናት የስደት ኑሮ። በነገራችን ላይ ማብራት መታለች። ሀሜታችንን ሳማት ነበረ እና ያው ወደ ካውያ እንሄዳለን ማለት ነው ውዶቼ። ከኔ ጋር አሁኑ አሳያችኋለሁኝ። ያው ካውያ ማትችሉ እህቶቼ እንትን አስተላልፍላችኋለሁ እንድታውቁ እኔ የማውቀውን ነገር አስተላልፍላችኋለሁ። ምንም ችግር የለም። እኔ የማላውቀውን እናንተ የምታውቁትን ከእናንተ ላይ እውቀት ወስዳለሁ ማለት ነው። እና የማውቃቸው ነገሮች ለእናንተ ከማስተላለፍ ወደኋላ አልልም። እሺ እሺ ወዶቼ፣ አሁን ይሄ ቲሸርት መጀመሪያ ከየት ነው የምጀምረው? ይሄ አንገቱ አለ አይደል? ኩልታው ከዚህ ነው የምንጀምረው። ቲሸርቱ ግን የሚያጣብቅ ልብስም አለ፣ ተጠባበቁ እዚህ ጋር። በሁለቱም በኩል አያችሁት። ሲቀጥል ደግሞ እዚህ ጋር ትከሻችን አለ አይደል? ይሄንን በደንብ እናስተካክለዋለን። እዚህ ጋር ትከሻው ጋር በደንብ እናስተካክላለን። ስፌቱ ጋር ማለት ነው። ከአንገቱ ስር ያለውን ነው እየተኮስኩ ያለሁት አሁን። ጨረስኩት። ሲቀጥል ደግሞ እዚህ ጋር እጁ ጋር በደንብ እናስተካክለዋለን በመጀመሪያ okay። እንዳስቸግረን በደንብ በመጀመሪያ ካቡያውን እላዩ ላይ ሳናደርሰው ማስተካከል አለብን። ካስተካከልን ድረስ ይሄ ጫን እንደዚህ። ውሃ ከፈለግን የውሃ ራሱ አለ አይደል? የውሃ አለ። ውሃውን መርጨት እንችላለን በዚህ። እህ ለምንድን ነው ማለት ይሄው እኔ እንጃ የሚታያችሁ ከሆነ አኬድ ይታያችኋል። በዚህ ውሃ መርጨት እንችላለን። በደንብ የተሰባበረ ከሆነ ያው በስርዓቱ ካልተተኮሰልን ውሃ እንረጨዋለን። ውሃ የማንፈልግ ከሆነ በወንፋሎቱ እዚህ ጋር ወንፋሎት አለ፣ እሱን ጫን እንለዋለን። ልክ ልብሱ ላይ ኳውያውን ስናደርሰው አያስቸግርም። በጣም ቀላል ነው። የበለጠ የሚያስቸግሩ ቲሸርቶች ናቸው። ስደት ማታሰራ ስራ የለሽ። ሁሉን ነገር ያካተተች ናት ስደት። ብዙ የስራ አይነቶች አሉ። የተለያዩ የስራ አይነቶችን እንሰራለን። ከዛ እጁን ከጨረስን በኋላ ከየት ነው እዚህ ጋር እንጀምራለን። ከጫፉ ከመጀመሪያ okay። ከዛ ወደ ትከሻ አካባቢ ወደ ፊት ለፊታችን እናመጣውና በደንብ እንዲተኮስልን ውሃ የሚፈልግ ከሆነ በጣም የተሰባበረ ከሆነ ውሃ እንረጭለታለን። ውሃ ትንሽ እናርከፈክፋለን። በደንብ ያልተሰባበረ ከሆነ ደግሞ በወንፋሎቱ ሁለቱንም ደግሞ መጠቀም ትችላላችሁ። እንፋሎቱንም ውሃውንም እንደዚህ ነው የምንተኩሰው ቲሸርት። ይሄንን ይመስላል። አሁንም ደግሞ ሌላ አሳያችኋለሁ። አሁን እዚህ ጋር ደግሞ ሸሚዞች አሉኝ። እነሱንም አንገቱ አካባቢ በመጀመሪያ ከዛ እጁን በመጀመሪያ ማድረግ ያለብን ዝም ብለን ኳውያ ማለት ዝም ብሎ ሳይሆን በመጀመሪያ የምንተኩሳቸው አሉ እንጂ ዝም ብለን አይደለም የምንተኩሰው። ከዛ ሲቀጥል እጆቹን ጨረስን። እዚህ ጋር ትከሻ አካባቢ በደንብ አስተካክለን እዚህ ጋር ጎኑን ግን በደንብ ማስተካከል አለብን። ከዛ እጁን መለስ እናድርገዋለን እንደዚህ። Okay፣ እንደዚህ ነው አያችሁ የምናጥፈው። እርግጠኛ ነኝ ትወዱታላችሁ እያስባለሁ። ይህን ከወደዳችሁ ያው እንደነገርኳችሁ አደራችሁ ውዶቼ ስወዳችሁ። በነገራችን ላይ አንድ ነገር ሳልላችሁ የቀረሁት ነገር ለስላሳ ልብስ አለ፣ እሳት የሚችል ልብስ አለ፣ እሳት የማይችል ልብስ አለ። Okay፣ ኃይሉን ከዚህ መቀነስ አለብን። መቀነሻ መጨመሪያ ያለውና ሰዓት አለው እና ልብሱ እንዳይቃጠልብን አው ልብሱን እንዳይዝብን መቀነስ ይኖርብናል። እንደ ልብሱ አይነት ማለት ነው፣ እንደ ጨርቁ። አሁን በጣም ለስላሳ የሆኑ ጨርቆች እንትን ኃይሉ በጣም ኃይል ካለው እንትን ይይዝብናል ካውያው። Okay፣ ሊቃጠልብንም ይችላል እና እሱ ጋር ማስተካከል አለብን፣ መቀነስ አለብን። በጣም ለስላሳ ከሆነ ጨርቁ አው ደግሞ ምን ልበላችሁ ላስቲክ የላስቲክ እንትን ካለው ይዟል፣ ይጣበቃል ላስቲኩ ላይ ማለት ነው። Okay፣ እሱን መጠንቀቅ አለብን። እሺ፣ እሱን ነው ሳልላችሁ ያለፍኩት እና እሱ ጋር መጠባበቅ አለባችሁ በደንብ። ካውያው ኃይል ካለው ያው ካውያው ላይ ይጣበቅባቸዋል፣ ልብሱ ይቃጠልባቸዋል፣ ካውያውም ደግሞ ይበላሻል። Okay፣ ካውያው ላይ ይላከክባቸዋል እና እሱ ጋር በደንብ ጥንቃቄ ማድረግ አለባቸው። መተኮስ ብቻ ሳይሆን ካውያ ብቻ ማድረግ ብቻ ሳይሆን የልብሱ አይነቱ እንትኑ ጨርቁ okay፣ ኃይል ካለው የሚችል ልብስ አለ፣ የማይችል ልብስ አለ። Okay፣ አሁን ይሄ እዚህ ጋር ሄል በጣም ለስላሳ ስለሆነ እኔ እስከ መጨረሻ ድረስ ቀንሻለሁ። የሚገርማችሁ ነገር okay። እና እሱን መጠባበቅ አለባችሁ። ዜሮ ላይ ማድረግ ሳይሆን ለምሳሌ ከ1 እስከ 10 ከሆነ 4 ላይ 3 ላይ ማድረግ አለባችሁ። Okay፣ እና እዚህ ጋር በደንብ ጥንቃቄ ያስፈልጋል። እሺ guys ኦቼ፣ ያው የካውያውን አብረን እንዳየነው ነው ልብስ እንዴት እንደመተኮስ እንዳለብን እንዴት እንደምንተኩሰው ማለት ነው። ስደት ዓለም ላይ ያለውን ስለ ህይወት ጉዳይ ስለ ስራ አይነቶች አቅሜ የቻለውን የማውቃቸውን ነገሮች አስተላልፍላችኋለሁኝ። ያው ለማስተላለፍ ዝግጁ ነኝ። የማውቀውን ለእናንተ ለማሳወቅ ዝግጁ ነኝ ማለት ነው። ይህንን ለዛሬ ይሄ ይበቃናል። ለሚቀጥለው ደግሞ በሌላ ቪዲዮ ተመልሼ እስከመጣ ድረስ ውዶቼ ሰላም ቆዩልኝ። ሰላማችሁ በያላችሁበት ቦታ ብዝት ዝት ይበልልኝ። መልካም ቆይታ።